ቤተሰቦች እንዴት ናችሁልኝ? በመላው ዓለም የምትገኙ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋር እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። የመጣሁበትን ቪዲዮ በጣም አስፈላጊ ስለሆነ ነው ማለት ነው። ውድ ቤተሰቦች እና ሁላችሁም share like አድርጉ ትላለሁ ማለት ነው። የዛሬው ቪዲዮ አንደኛው ቪዲዮ ታመናል፣ ቆስለናል፣ ሆስፒታል ነን እያሉ ብር እያጭበረበሩ እየሰበሰቡ ከ39 እስከ 40 ሺህ ድርሃም የሚሆን እየበሉ ያሉ ሰዎች ግለሰቦች አሉ። ወጣቶች፣ መስራት የሚችሉ ወጣቶች ማለት ነው። አንደኛ። ሁለተኛ ቤሩት ላይ ኤምባሲዎች ጥለው ወደ ኢትዮጵያ ገቡ፣ ምን እንሆን እያሉ እያለቀሱ ነው ያሉት። ምን ትላላችሁ በዚህ ጉዳይ ላይ? በዚህ ላይ የተወሰነ እላችኋለሁ ማለት ነው ውድ ቤተሰቦች ዛሬ እና እናንተ እንዴት ናችሁልኝ? እንግዲህ ያው ወደ ገደለው ገባለሁ ማለት ነው አይደለም? አሁን በአንደኝነት ስገባ ቤሩቶች ላይ ገባለሁ ማለት ነው። ውድ እህቶቼ በስደት ያላችሁ ልክ እንደኔ ስደት ምን እንደሆነ፣ ስደት ላይ ጭንቀት፣ ብሶት፣ ሐዘን፣ ለቅሶ ምን እንደሆነ እኔ እህታችሁ እረዳዋለሁ ማለት ነው። እኔ አውቃለሁ ስደት ምን እንደሆነ ማለት ነው። እና አብሶ ዛሬ ሞትኩ ነገ ሞትኩ፣ ነገ አደጋ ደረሰብኝ፣ ዛሬ እንዴት ነው ቤተሰቦች ጋር ነገ ደውዬ አወራ ይሆን አድር ይሆን እንዴት ነው እንዴት ይሆን ወደ ኢትዮጵያ ሄድ ይሆን ወይስ እዚህ ሰላም ይፈጠር ይሆን? እንደምታውቁት በጣም ያስቸግራል አይደለም? እና ዛሬ አሁን እኔ ወደ እናንተ ይዤላችሁ የመጣሁት ስለ እነዚህ የተወሰነ የተወሰነ ነገሮች እናወራለን ብዬ ነው ማለት ነው። Sorry ካሜራው ተቋርጦብኝ ነው ውድ ቤተሰቦች ማለት ነው። እና ቤሩት ላይ ያለው ነገር በጣም ከባድ ከባድ ነገር ነው። እና አንዳንድ ሰዎች ማለት ነው ዩቲዩብ ዶላር ቆጠረ ብላችሁ ወይም ቲክቶክ ላይ view አለ ብላችሁ ወይ አንበሳ ወይ አበባ ተሰጠን ብላችሁ የምታወሩ ሰዎች ግን ልጆቹ እንዴት እንደሚጨነቁ ታውቃላችሁ? አብዛኛውን እንትን ያሉ ሰዎች፣ ጓደኛ እያወራች ነው በነገራችን ላይ የእሷ ድምፅ ራሱ እየገባብኝ ነው። እና ምን አለ መሰላችሁ ምንትን የሌላችሁ አሉ፣ መኖሪያ ፈቃድ የሌላችሁ ጠፍተው የሚሰሩ አሉ እህቶቻችን ማለት ነው። እነሱ አሁን ወደ ሀገር ቤት እንግባ ቢሉ በምንድን ነው መግባት የሚችሉ? በኤምባሲ ጉዳይ ነው። ኤምባሲ ካልጨረሰላቸው ወደ ሀገር ቤት መግባት አይችሉም። ማለት መኖሪያ ፈቃድ የላቸውም፣ መውጫ የላቸውም። ግዴታ ኤምባሲ ሄደው ክስ ይኖርባቸው ምን አይኖርባቸው ጨርሶ እሱ ነው አይደል የሚያስገባቸው ወደ ሀገር ቤት ማንኛውንም እንደምናውቀው። አሁን እሱ ነገር የለም ማለት ነው። አይኔም በላይ እሱ የለም ማለት ነው። ኢትዮጵያ ተገቡ ጥለው እና እንደዚህ ያሉ እህቶቻችን ምንድን ነው የሚያስቡት? እኛ እዚሁ ቀረን፣ እኛ እዚሁ ተበላን፣ እናታችንን ሳናይ አባታችን፣ እህታችን፣ አገራችንን ሳናይ ብለው እንዲያስቡ እንዲጨነቁ ነው እንደዚህ የምታደርጉት። ምንድን ነው እንደዚህ የምታደርጉት? ዶላር ቆጠረልን ብላችሁ ግን አንዳንድ ጊዜ የምታስቡ ሰዎች ማለት ነው። እና ከዚህ ድርጊታችሁ ተቆጠቡ ነው የምለው። እና ቤሩት ላይ ያው እንደሚታወቀው በከፊል ወደ ተለያዩ ተለያዩ ሀገሮች ያው ማለት እኔ አገሩን ያው አንድ ጊዜ ብቻ ሄጄበታለሁ፣ አንድ ጊዜ ብቻ አውቀዋለሁ ማለት ነው ለ15 ቀን ያክል እንጂ እዛ አልኖርኩበትም። እና እኛ አሁን ለምሳሌ የተለያዩ ሀገሮች አሁን ለምሳሌ እኛ እንደምንላቸው አሁን አዲስ አበባ ውስጥ ሆኖ ራሱ ለምሳሌ የተለያዩ ሀገሮች አሉ አይደለ? ከከተማ ወጣ የሚል ማለት ነው። አሁን ለምሳሌ ባህር ዳር፣ ኮምቦልቻ ምናምን የሚባሉ ሀገሮች አሉ አይደለ? ልክ ጎንደር ምናምን የሚባሉ ልክ እንደዛ አካባቢ ለብቻው ወደዛ አካባቢ ነው ጦርነቱ ያለው። እዛም ያሉ ሰዎች የሚኖሩበትም እንግዲህ እንደሚነግሩንም እንደምናየው መረጃው የሚወጣው ማለት ነው። እና ከዛ ወደ አንድ በኩል ደግሞ ሀሪፍ ነው እንደዚህ ያለ የለም እና ወደዛ ሽሹ እንደዛ እያሉ ነው ግማሾቹ። ግማሾቹ ደግሞ ያው አሁን አብዛኛውን የሌላ ሀገር ዜጎች ዜጎቻቸውን ወደ ሀገራቸው እየመለሱ ነው። የእኛ ግን ኢትዮጵያውያኖች ምንም ነገር መንግስት ምንም ያስተላለፈው ነገር የለም፣ ምንም የለም፣ ምንም የለም እስካሁን ድረስ ማለት ነው። እና እንደዛ እያደረጉ ነው ያሉት እና ህይወታቸው በቃ ትናንትና ቪዲዮ ላይ ገልጫለሁ። ህይወታቸው ያለፈም አለ እና አሁን ለእነዚህ ምንድነው ማድረግ ያለብን? መጸለይ ነው ያለብን እንጂ ኤምባሲ ከሀገር ትቷችሁ ወጣ ካልናችሁ የበለጠ ይጨናነቃሉ። ደግሞ ኤምባሲ ትቶ አልወጣም አለ፣ ወየትም ሊወጣ አይችልም። ዜጎቹን ይዞ ነው እንጂ ከወጣ መውጣት ያለበት ዜጎችን ትቶ እኮ ሊወጣ አይችልም። ይሄ እኮ ኃላፊነት አለበት እንዴ መንግስት ህዝቦችን እኮ መጠበቅ አለበት። ወታደር ወይም እንትን የሚጠብቀን ለምንድን ነው? እኛ መከላከያ እኛን እኮ የሚጠብቁን እኮ እነሱ ናቸው አይደለ እንዴ? ለምንድን ነው? ለእኛ ብለው እኮ ነው መስዋዕትነት ህይወታቸውን የሚያሳልፉ። ስለዚህ ኤምባሲዎቹም ግዴታቸው ነው ልጆቻቸውን ዜጋቸውን መጠበቅ አለባቸው እንጂ ትተው አይወጡም። ስለዚህ እነሱ አሉ አልወጡም፣ ወጥተዋል፣ ትተዋችሁ ሄዱ ወይኔ እያላችሁ የምታስፈራሯቸው ልጆቹ ለምንድን ነው የውሸት ዜና የምትነዙት ማለት ነው? የውሸት ዜና የምታስተላልፉት ተው ግን ህሊና ይኖራችሁ፣ ነገ እኛ ምን እንሆናለን ብላችሁ እሰቡ። ከምሬ ነው የምላችሁ እሰቡና ቤሩት ላይ ያላችሁ እንግዲህ እግዚአብሔር እመቤት የማርያም በቃ የምታምኑት አምላክ ፈጣሪ ከዚህ ከጭንቀት አውጥቶ በሰላም ለሀገራችሁ ያብቃችሁ። በቃ የምትኖሩበትም ሀገር ሰላም ትሆንላችሁ ነው የምለው። የእውነት በጣም ከባድ ነው የምናየው፣ ጭሱ ተኩሱ ምናምን በጣም ከባድ ነው እና በጭንቀት ላይ ጭንቀት ማለት እኛ ስደት ሆነን ብዙ ፈተናዎች አሉብን። እንቅልፍ አንተኛ፣ ስራ አሁን በዛብን፣ አሁን ቤተሰብ ናፍቆት አለ፣ የቤተሰብ ችግር አለ፣ ብዙ ነገር አለ። ከዛ አልፎ ደግሞ አሁን የቤተሰብን ችግር እንደዚህ ስንትን አልፎ ደግሞ አሁን እኛ የራሳችን የህይወታችን ላይ እየሰራን እያለ ይሄ ነገር ሲያጋጥም በጣም ከባድ ነው ውድ ቤተሰቦች። እና እናንተ ደግሞ አታጨናንቋቸው፣ ለዶላር ወይም ለሆነ ለሆነ ነገር እያላችሁ አታጨናንቋቸው ልጆች። የምሬን ይሄንን ነው የምላችሁ፣ አታጨናንቋቸው። እና አሁን ወደ መቀጥለው ቪዲዮ ሲገባ ደግሞ እንግዲህ ለቤሩቶች ያው ሰላምን ተመኝቼላችኋለሁ። እንግዲህ ሰላም እንደሚሆን ባለሙሉ ተስፋ ነኝ። ራሳችሁን አታጨናንቁ። ኤምባሲዎችም አሉ የሚችሉ እንግዲህ ያው ወደ ሀገር መግባት ትችላላችሁ ማለት ነው። እና ደግሞ ከምንም በላይ ሰላም ይሆንላችሁ እላለሁ ማለት ነው። አሁን ወደሚቀጥለው ስገባ ቲክቶክ ላይ ወይም ኦንላይን ላይ ታመምኩ፣ ቆሰልኩ፣ ተቆረጥኩ ምናምን ከታችኛው ከላይኛው መንደር እያሉ ክሎሮክስ ነው ምንድን ነው የሚባለው እየተከሉ እየተኙ ታመምን እያሉ ብር የሚሰበስቡ የመዳም ቅመሞች ብራችሁን የምትበሉ እንደው መቼ ይሆን ልብ የምትገዙት? ታመም ያለው ላላችሁ ላለቀሰላችሁ ሁሉ ብራችሁን እየሰጣችሁ አቤት አምላክ ደግሞ እኮ ሲያጋልጥ ማለት ነው። 2 ቀን 3 ቀን አያድርም። የምሬ ነው የምላችሁ። ብር ሲከፋፈሉ አልሰማማ ሲሉ ሚዲያ ላይ ወጣ ጉዳቸው፣ ሚዲያ ላይ ወጣ። ልጁ ታመም ያለው የታችኛው መንደር እመቤት የታችኛው መንደር ብላለች። የታችኛው መንደር መቆረጥ አለበት ተብያለሁ ብሎ ልጁ ብር አሰባስቦ ብራቸውን ስብስብ ካደረገ ወደ 39 ሺህ ድርሃም እስከ 40 ሺህ ድርሃም የሚሆን ብር ከልጆች ሰብስቦ ታከማለሁ ብሎ ሲታይ ልጁ አልታመመም፣ የውሸት ነው። ይኸው ልጁን ላሳያችሁ። ጉድ ነው ዘንድሮ፣ ጉድ እንላለን። ዝም ብላችሁ አዳምጡ፣ ዝም ብላችሁ ስሙ። ጉዳችሁ ነው። ይኸው ይሄ ልጅ ማለት ነው። ይኸው አያችሁት? ይኸው ከላይ አንብቡ ጉዱም ማለት ነው። ይኸው እንደዚህ ኮንኩተኛው ተብሎ ብር ተሰበሰበለት። ይኸው ይሄ ልጅ ነው እንግዲህ አጭበርብሮ ውሸቱን ሳይታመም 39 ሺህ ድርሃም የሚሆን ብር እስከ 40 ሺህ የሚደርስ ብር ተሰብስቦለት ብሩንም ይዞ የነዛን ብር ይዞ ይኸው ደህና ነው ልጁ፣ አልታመመም። ውሸቱን ብር ለማሰባሰብ ታምሜያለሁ ብሎ እህቶቼ ያለቀሰላችሁ እስኪ ልብ ግዙ፣ የእውነት ልብ ግዙ። ለማንም ብር አትሰብስቡ። በቃ እናንተ ማለት ነው የቸገረ መርዳት ከፈለጋችሁ፣ የታመመ መስጠት ከፈለጋችሁ እኔ አንድ ምክር ልምከራችሁ። እያንዳንዳችሁ አሁን ቤተሰቦቻችሁን ወራርታችሁ ጨርሳችኋል። ቤተሰባችሁ መካከል ችግረኛ የለም። እሺ ቤተሰባችሁ ጎረቤታችሁ ችግረኛ የለም። አካባቢያችሁ ችግረኛ የለም። አካባቢያችሁ ቤተክርስቲያን ችግረኛ የለም። በረንዳ ላይ የሚተኙ ችግረኛ የለም። ለምን ለእነሱ አትረዱም? ለምን ላለው ለታወቀው ወይም TikToker ወይም follower ላደገ ለምንድን ነው የምታጨበጭቡት? የምሬ ነው። ለምንድን ነው የምታጨበጭቡት? ጓደኛ እየሳቀች ነው በነገራችን ላይ ስልክ እያወራች ነው። ለምንድን ነው የምታጨበጭቡት? እኔ seriously በጣም ነው የተናደድኩት። የምር ሳይታመም ታመምኩ። ሙባረክ የሚባለው እንደዚሁ ታምሜ አንዴ ጉበት ነው አንዴ ጨጓራ ነው ብሎ ስንት ብር ሰብስቦ ይኸው ይዞ ሄደ። እሱ አልታመመም፣ አገሩ ገባ አሉ ልጁ። አሰባችሁታል? ስንት ሚዲያ እንትን ተባለ። ይኸው አሁን ተረሳ፣ ዝም ተድበስብሶ ማለት ነው። የኔ ቢጤዎች ምስኪኖች ክሎሮክስ እያጠቡ የሚሰበስቡት የሚሰጡ ልጆች ይበላሉ። ይህም አሁን ከ39 ሺህ ብር በላይ እስከ 40 የሚደርስ ብር ተሰበሰበልን። ድርሃም እኮ ነው ደግሞ የኢትዮጵያ ብር መሰላችሁ? ድርሃም እኮ ነው። ዛሬ አንድ ብር ድርሃም 36 ብር ገብታለች እኮ አንድ ምንዛሬ አንዷ ብር 36 ብር ናት የኢትዮጵያ። እንግዲህ ሰቡ 39 ሺህ ብር ስንት እንደሚሆን ሳይታመም ማለት ነው። ምንም ነገር ሳይታመም ጉንፋን አመም አድረገው ይሄ ነገር ተተከለለት ታመምኩ አልኩኝ። እኔም አንድ ጊዜ ታምሜ ሆስፒታል ሄጄ ነበር። እንደዚህ ያለ ልክ እንደሱ ተተክሎልኝ ነበረ እና ያቺ አመም ስላደረገች ብር ሰብስቦ ልል ነው ወይ? ግን መቼ ነው ልብ የምገዙት? እስኪ እንደው መቼ ነው ልብ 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 የምገዙት? እንደ የኛ ልጆች የምር መቼ ነው ልብ የምገዙት? በጣም እየተናደርኩ ነው የምር። እና አሁንም ያል የሰበሰበ አሁን ብር ሲካፈሉ እዛ የሚያውቁ ሰዎች ያሰባሰቡት ቪዲዮ ሲሰሩ የነበሩት በብር በመሰባሰብ ይጣሉላችኋል አሉ። ጉዳችሁ ልንገራችሁ፣ ይጣሉላችኋል። ሲጣሉላችሁ ሚዲያ ላይ ወጥቶ በቃ የተቸገረ ሰው ይሄን አለ ይሄን ያክል ብር ይመልስና ለእኔ ቢጤ ይስጠው፣ እንደዚህ ይሄንን ያለውን አለ እንደዚህ እኔ ቢጤ ይስጥ፣ እሱ የታከመበት የዚህን ያክል ነው። ጉንፋን አመም አድርገው ማለት ነው። አያችሁ ሚዲያ ላይ ወጥቶ እንዴት እንዴት በስመ አብ ወወልድ ወመንፈስ ቅዱስ። ሰው እኮ ሲቸገርም ሳይቸገርም ግን እውነተኛ የታመመና ያልታመመን ራሱ ለይቶ ማወቅ አልተቻለም። የምሬ ነው የምላችሁ። እና እናንተ ገንዘባችሁን አትስጡ። ውይ ኧረ በስመ አብ፣ ሰው በስንቱ ይቃጠላል። ግን እናንተ ይህንን ነገር አታውቁም። እና አጠገባችሁ ያለውን ወገን፣ እፊታችሁ ያለውን የተራበውን ቤተሰቦቻችሁን እርዱ። የማንም ወጠጤ እየመጣ ብር እያለ አይጫወትባችሁ። እሺ ራሳችሁን ጠብቁ። የምር ሁሉ ሰው ይነግራችኋል፣ ይነግሯችኋል፣ እነ ሀቢባ ይነግሯችኋል፣ እነ ሳራ ይነግሯችኋል። ግን አሰሙም። እኔ እንኳን እነሱ ቀርቶ ማለት ትልልቅ ዩቱበሮችም ሆነ እኔ አሁን እነ ሚስተር አብነት ራሱ አሁን እነሱ በጣም ብዙ ሰው ይረዳሉ አይደለም። በቃ እኔ አሁን ላይ ለማንም ትቻለሁ። እኔ ለራሴ ትቻለሁ። በቃ እናት አለኝ፣ እህት ወንድም አለኝ፣ ምናምን አለኝ አይደለም። ልክ ለእነሱ ስልክ ለእኔ ቢጤ እንደተሰጡልኝ ብዬ እሰጣችኋለሁ። ለምሳሌ ደግሞ አካባቢ እኔ በጣም የተቸገሩ ምናምን አሉ፣ ለእነሱ እሰጣለሁ። አለቀ እንጂ ለማንም አልሰጥም። ውድ ቤተሰቦች ማለት ነው። እና ብራችሁን ለማንም አትስጡ፣ ለማንም አታብሉ፣ ራሳችሁን ጠብቁ ነው የምለው። የምር እኔ በጣም ተቃጠልኩ እናንተ ለሰጣችሁት። እና ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል። በጣም ስለተናደድኩ ነው እውነት ልጁን በቃ ሳየው በጣም ተቃጠልኩ። ማርያም ቲክቶክ ላይ እኮ ደግሞ እኮ fun ያለ ልጅ ነው፣ የሚስቅ የሚጫወት ምናምን ልጅ ነው። ማርያም ተመልከቱ እስኪ ይሄ ልጅ ማለት ነው። ይሄ ልጅ ሁላችሁም ታውቁታላችሁ። ይኸው ተኝቶ ይሄ እኮ ነው የበላው። ሞት ይሻለዋል፣ ማርያም ሞት ይሻለዋል። የሱን ቪዲዮ ላስገባው ነበር ያወሩትን፣ ግን strike እየላኩና copyright እየላኩ ስላስቸገሩኝ ነው። ይህን ይመስላል ሌባው ይሄ ነው። ውድ ቤተሰቦች በሌላ ቪዲዮ በሌላ ነገር እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም ወዳችኋለሁ። አዳዲስ መረጃ ሲኖር፣ አዳዲስ አዳዲስ ነገሮች ሲኖሩ እኔ ወደ እናንተ ይዤላችሁ ከችላችኋለሁ። ሁኔታችሁ ባላችሁበት እግዚአብሔር ይጠብቃችሁ። ሁላችሁንም ወዳችኋለሁ። Bye bye። የነገ ሰው ይበለን።